የሰውየው ሚስቶች። ጊዜው መጋቢት 21 2010 ዓ.ም ነው። በቢሮአችን ውስጥ ያለሁት እኔ ብቻ ነኝ። ዕለታዊ ስራዎቻቸውን የጨረሱ ጋዜጠኞችና ሌሎች ባልደረቦች ወደየቤታቸው ከሄዱ ቆይተዋል። የክፍሉ ኃላፊ በመሆኔ ዕለታዊ ስምሪቶችን ከተለያዩ አቅጣጫዎችና ጥቆማዎች ተቀብዬ ጋዜጠኞችንና የካሜራ ባለሙያዎችን እመድባለሁ። ለማግስቱ የሚሆኑ ስራዎችን ለማቀድና ለማሰማራትም ዕለተ አርብ መጋቢት 21 ምሽት በቢሮዬ ውስጥ ተሰይሜያለሁ። የኮምፒውተር ሰዓት እንደሚያመለክተኝ ምሽቱ ወደ 2 ሰዓት እየተጠጋ ነው። ማግስቱ ቅዳሜ ነበርና በተለምዶ የዜና ስምሪት እጥረት የሚኖርበት ቀን ነው። እናም ራሴን ከስራ ውጭ አድርጌ የምውልበት ቀን ስለሆነ አብዛኛውን የስራ ክፍፍልና ስምሪት የማከናውነው አርብ ምሽት በመሆኑ የዜና ጥቆማ ምንጮችን ወደ መቃኘት ገባሁ። ማስታወሻዬን እያገላበጥኩ የዜና ክፍሉ የሚጠቀምበትን ኢሜል ከፍቼ መልእክቶችን ገላለጥኩ። ከፊት ለፊት የሕዝብ ተወካዮች ምክር ቤት የላከው የኢሜል መልእክት ጥቁር ብሎ ታየኝ። ተጫንኩትና የሚከተለው ተነበበልኝ። ለኢኤንኤን ቴሌቪዥን ጉዳዩ የዘገባ ሽፋን እንድትሰጡልን ስለመጠየቅ። በቅርቡ የኢህአዴግ ሊቀመንበር ሆነው የተመረጡት ዶክተር አብይ አህመድ ነገ መጋቢት 22 2010 ዓ.ም የኢትዮጵያ ጠቅላይ ሚኒስትር ሆነው ስለሚሰየሙ ከጠዋቱ 2 ሰዓት ተኩል ጀምሮ በሕዝብ ተወካዮች ምክር ቤት የመሰብሰቢያ አዳራሽ ተገኝታችሁ ስነ ስርዓቱን የሚዲያ ሽፋን እንድትሰጡልን ስንል በማክበር እንጠይቃለን። ፓርላማው ይህን ደብዳቤ ልኮ ሳገኘው ደስ አለኝ። የአብይን መመረጥ ለመዘገብ መጓጓቴ አይደለም ያስደሰተኝ። ምክንያቴ ወዲህ ነው። በወቅቱ ኦሮማራዎች በቀጥታ ኢላማ ውስጥ ከተውት የነበረው የምሰራበትን ቴሌቪዥን ጣቢያ በቲም ለማና ደጋፊዎቹ ከንፈር ተነክሶበታል። እነዚህ ኃይሎች ኃይለማርያም ደሳለኝን አስወግደው ራሳቸውን ለመሾም በሚያደርጉት የሴራ ጉንጎናና ግፊት ለመፍጠር በሚያደርጉት ጫና በርካታ የአማራና የትግራይ ተወላጆችን ከኦሮሚያ እያፈናቀሉ ነበር። በሶማሌ ክልል አጎራባች ድንበሮች ላይ በቀሰቀሱት ግጭትም 10 ሺዎች እንዲፈናቀሉና ይህንንም ያደረገው ህወሓት ነው ለማለት በኢፌድሪ መንግስት ላይ ጫና ለመፍጠር አብዝቶ የሚሰሩበት ጊዜ ነበር። በተለይም በቡኖ በደሌ አካባቢ ይኖሩ የነበሩ የትግራይና የአማራ ብሔር ተወላጆች ጥቃት ደርሶባቸው በደጋግ ኦሮሞዎች ቤትና የእምነት ተቋማት ውስጥ ተጠልለው ሳምንታትን አሳልፈዋል። ይህንን ጉዳይ ኢኤንኤን ዘገበው። አዘጋገቡ ችግር ቢኖርበትም የይዘት ውሸት ግን አልነበረውም። ይሁን እንጂ ኦሮሞና አማራን ደም ሊያቃባ እሳትና ጭድ ሊያደርግ የወያኔን ተልዕኮ አንግቦ ዘገበ እያሉ በዋናነት የአማራ ተወላጅ ነን የሚሉ ሰዎች ዘመቻ ከፈቱብን። በዚህም ምክንያት አንዳንድ መንግስታዊ የሆነ የግል ተቋማት ለእኛ ጥቆማ መስጠት እየቀነሱ መጥተዋል። በኋላ ኦሮሞን በጠላትነት ፈርጀው አንገቱን ቆርጠው ሊያስመለክቱን፣ አማራንም ሰባበር ነው እያሉ ነፍሰ ጡርን ሆዷን ቀደው ጽንስ እንዳወጡ ሊያሰሙን፣ ንጹሐን ተፈናቀሉና ተሳደዱ ብለን በወቅቱ ዘገባ በመስራታችን አወገዙን። ለዚህም ነው የፓርላማው ደብዳቤ ያስደሰተኝ። ወዲህ ደግሞ የኢህአዴግ ሊቀመንበር ጠቅላይ ሚኒስትር ሆኖ ቃለ መሐላ የሚፈጽምበት ቀን በጉጉት የሚጠበቅ ስለነበር ነገሩ ትልቅ የሚዲያ ትኩረት የሚስብ በመሆኑ ለየት ባለ መልኩ መስራት እንደሚጠበቅብን አስቀድመን ወስነናል። ሆኖም በዚህ ደረጃ የዘገየ ጥቆማ ስራችንን ሊያበላሽብን ወይም እንዳቀድነው በልዩ ሁኔታ እንዳንዘግበው እንዳያደርገን እየሰጋሁ ስልክ አንስቼ ወደ ባልደረቦቼ ደዋወልኩ። ለካሜራ ክፍል ኃላፊው ባለሙያ እንዲመድብ አሳስቤ በእኔ ስር ላሉት ጋዜጠኞችም ፓርላማ የሚሄድና ስቱዲዮ ሆኖ የሚሰራ ሰው መራርጬ ጨረስኩ። አብይን የማውቀው የኢትዮጵያ ቴሌቪዥንና የሬዲዮ ፋና ጋዜጠኛ በነበርኩበት ዘመን ነው። በሁለቱም ጣቢያዎች በምሰራበት ጊዜያት የኢህአዴግ መንግስት ከተለያዩ ድርጅቶች ውስጥ በመጡ አመራሮች ስልጠና ይሰጠናል። ስልጠናው በአብዛኛው political economy፣ የኢትዮጵያ ፖለቲካ ታሪክ፣ የመንግስት ፖለቲካ ፍልስፍና፣ የዓለም ፖለቲካና ወቅታዊ ሁኔታ ላይ ያተኮረ ነበር። በእነዚህ ስልጠናዎች ላይ ከኃይለማርያም ደሳለኝ በስተቀር ያሉት ሁሉም ክንደ ብርቱ ፖለቲከኞችና የመከላከያ ሰራዊት መሪዎች መጥተው መርተዋል። ደመቀ መኮንን፣ አባዱላ ገመዳ፣ አባይ ፀሐዬ፣ ካሳ ተክለ ብርሃን፣ አዲስ ዓለም ባሌማ፣ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ፣ በረከት ስምዖን፣ ሳሞራ የኑስና የመሳሰሉት የወቅቱ ባለስልጣናት ከመንግስት መገናኛ ብዙሃን ሰራተኞች ጋር በተጠቀሱት ርዕሰ ጉዳዮች ላይ ሰፋፊ ማብራሪያና ክርክር የታከለበት ቆይታ ያደርጋሉ። ፕሮግራሞቹ ቀናትን ፈጅተው ሊጠናቀቁ ሲሉ አብይ አህመድ ይባላል እየተባለ የሚነገረን ሰው የአነቃቂ ንግግር አድራጊ መስሎ አልፎ አልፎ ይመጣል። ሰውየው ከሚያደርጋቸው ንግግሮች መረዳት የሚቻለው የቀደሙት ፖለቲከኞች የሚያነሷቸውን ጠንከር ያሉ ርዕሰ ጉዳዮች እንደማያውቃቸው ነው። ይልቁንም እርሱ የሚያተኩረው ሊዳሰስና ሊጨበጥ የማይችል ሐሳብ እያነሳ ታዳሚውን ማነቃቃት ላይ ነበር። ሙስናን ለመከላከል ጸረ ሙስና ተቋም አለን። መሐይምነትን ለማጥፋት ለምን ትምህርት ሚኒስቴር ያስፈልገናል? ለምን ጸረ መሐይም መስሪያ ቤት አንለውም? እያለ የቃላት ጨዋታ ይጫወታል። አንዳንዶቻችን የአብይን መምጣት የምናየው ከአንድ አድካሚ ስብሰባ በኋላ መድረክ ላይ እንደሚቀርብ መነባንብ አቅራቢ ነበር። ኢህአዴጎችም የሚያመጡት ያሰለቹትን ታዳሚ አዝናንተው ለማሰናበት ይመስለን ነበር። የሚያነሳቸው ሐሳቦች ምናባዊ ከመሆናቸው የተነሳ አንዳንዶቻችን ከሳሙኤል ዘሚካኤል ጋር እያነጻጸርን እንወያይ ነበር። እንዲያም ሆኖ አብዛኛው ተሰብሳቢ በንግግሩ ይማረክ ነበር። ትንሽ ቆይቶ ደግሞ የኢቲቪ የቦርድ አመራር አባል ሆነና በመስሪያ ቤቱ ውስጥ ታዋቂ ሆነ። የእርሱን ግለግነት በመገንባት የተጠመዱ ሰዎችም በአካባቢያችን መሰማራት ጀመሩ። አብይ የሚባለው ሰውዬ ተአምር የሆነ የኮምፒውተር ሳይንስ እውቀት ያለው ነው። የኦህዴድ ባለስልጣናትን ሰብስቦ የዘረፉትን ገንዘብ ጠልፎ በኮምፒውተሩ ላይ አሳያቸው እያሉ የሚያስወሩ ነበሩ። በዚህ መልኩ የማውቀው ሰውዬ የሀገሪቱ ጠቅላይ ሚኒስትር ሆኖ የሚሾምበት አጋጣሚ በቀጥታ ስርጭት በምመራው የዜና ክፍል በተቀጠርኩበት ጣቢያ ለማሰራጨት የማደርገውን ዝግጅት አጠናቅቄ ከቢሮ የወጣሁና በአቅራቢያ ወደሚገኘው በሻሌ ሆቴል ወረድኩ። ምሽቱን በዚህ ለማሳለፍ አንዱ ጥግ ላይ ተሰየምኩ። የሥራ ጫና ያዛለውን መንፈሴን ቀዝቀዝ ያለ ቢራ በማዘዝ ላነቃቃው ተቀመጥኩ። በዚህ ሁኔታ አንድ ሰዓት ያልሞላ ጊዜ እንዳሳለፍኩ ስልክ ተደወለልኝ። ደዋዩን አውቃታለሁ። የፓርላማው የሕዝብ ግንኙነት ባልደረባ ነች። ሰላምታ ከተለዋወጥን በኋላ ይቅርታ፣ በዚህ ምሽት የደወልኩት የነገው ፕሮግራም መሰረዙን ልነግርህ ነው አለች። ጥሩ ወዳጅነት ስላለን በቀልድ መልክ ምን ነው ተዝረከረካችሁ? አሁን ድግስ ጠርታችሁ ሰርዘነዋል ይባላል አልኳት። እኛ አይደለንም፣ ከበላይ አካል የመጣ ትዕዛዝ ነው። ደግሞም እኮ አልተሰረዘም፣ ወደ ሰኞ ነው የተዘዋወረው። ስለዚህ ሰኞ በጠዋት 2 ሰዓት ሪፖርተሮችን መላክ ትችላለህ። የምትቀይረው ሰው ካለ ነገም ልትነግረኝ ትችላለህ ስትል አብራራችልኝ። የፓርላማ ዘገባ ለመስራት የሚሄዱ ሰዎችን የሚዲያ ኃላፊዎች አስቀድመን ማሳወቅ ስላለብን ነው ያንን ማለቷ። አመስግኛት ስልኩ ተዘጋ። ይህንን የሚያህል ነገር የውጭ ሀገር ዲፕሎማቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች የሚገኙበት በሀገሪቱ ውስጥ በጉጉት የሚጠበቅን ስነ ስርዓት እንዴት ሊያራዝሙት ይችላሉ እያልኩ ለደቂቃዎች ሳስብ ቆየውና ወደ አንድ የኢህአዴግ ባለስልጣን ጋር ደወልኩ። ለምንድን ነው የሊቀመንበራችሁን ጠቅላይ ሚኒስትር ሆኖ የሚመጣበትን ጊዜ የምታራዝሙበት? የመጀመሪያ ጥያቄ ነበር። ምን ተፈጠረ ደግሞ? መልሶ ጠየቀኝ። ነገ ቃለ መሐላ ፈጽሞ ጠቅላይ ሚኒስትር እንደሚሆን ፓርላማ ከጠቆመን በኋላ ወደ ሰኞ ተዛውሯል ብሎ ደወሉ። ይህ የሆነው በምን ምክንያት ነው አሉ ታዲያ? የተጠቀሰ ነገር የለም። የለበጣ ሳቅ በስልክ ውስጥ ተሰማኝ። በል ነገ ጧት መጽሐፌን ቢሮ ይዘህልኝ ና ብሎ ስልኩን ዘጋው። ንግግሩ ግልጽ ነው። ቢሮ መጥተህ እነግርሃለሁ፣ በስልክ አይነገርም እያለኝ ነው። በእርግጥ ከእርሱ የተዋስኩት መጽሐፍ አለ። የዚህን ሰው ቀጠሮ አክብሬ ማልጄ መነሳት እንዳለብኝ ስለማውቅ ከሆቴሉ ብዙም ሳልቆይ ወጣሁ። ሳር ቅጠሉ አብይ አህመድ የተባለን የፖለቲካ ሰው በማስተዋወቅ ላይ ተጠምዷል። የኢትዮጵያ መገናኛ ብዙሃን ቅዳሜ ማለዳ ይዘውት በወጡት ህትመት ይህንን ሰው የሚገልጹበት አማርኛ ቸግሯቸው ታዩ። እንደ መለኮትም እንደ መላእክትም አድርገው እንደ ሙሴም እንደ ኢየሱስም ስም አውጥተውለት አዲስ አበባን አጥለቅልቀዋታል። ስለማያውቁት ሰው ይህንን ያህል ድፍረት አግኝተው መጻፋቸው እያስገረመኝ ወደ ቀጠሮዬ የኢህአዴጉ ባለስልጣን ቢሮ አመራሁ። በዚህ ሁሉ የገጽታ ግንባታ ስራ ላይ ኦሮማራ እንደተሰማራ ግን አላጣሁትም። ወደ ኢህአዴጉ ወዳጄ ቢሮ ስዘልቅ አንድም ደቂቃ አላረፈድኩም። የትናንቱን ጥያቄን ሳቀርብ ፋታ አልወሰድኩም።
ሊቀመንበራችሁን ጠቅላይ ሚኒስትር ለማድረግ ምነው ዘገያችሁ? ለምንስ ፕሮግራማችሁን ሰረዛችሁት? እኛ አላዘገየንም፣ እኛም አልሰረዝነው መለሰልኝ። እና ማን ነው? ራሱ። ለምን ቢባል እንደሰማው ጠቅላይ ሚኒስትር ለመባል በጣም ቸኩሏል። ግን ባሰበው ፍጥነት አልሄደለትም። እኮ ለምን? ይችን ጥያቄ በሰፊው አብራርቶልኛል። የዚህን ሰው ምላሽ በራሴ ቃላትና ትረካ እንደሚከተለው ልወጣው። አብይ ከሚስቱ ዝናሽ ታያቸው ጋር ከተለያየ 8 ዓመት አልፎታል። በእርግጥ ተፋታ ማለት አይቻልም። ቀድሞ ነገር ህጋዊ ጋብቻ አልመሰረቱም። እርሱ የሬዲዮ ኦፕሬተር፣ እሷ ደግሞ የመከላከያ ዘፋኝና ተወዛዋዥ ሆኖ ነበር በኢትዮ ኤርትራ ጦርነት ጊዜ የተዋወቁት። በእርግጥ እሷ ከዚህ በፊት የብዙ መኮንኖች ቀሚስና የአይን ማረፊያ ነበረች። ከጥቂቶቹ ጋርም በአልጋ ድረስ ግንኙነቷ የምትታወቅ ናት። በኋላ ግን የመቶ አለቃ አብይ ሚስት ሆና ልጆች ወለዱ። ሆኖም ከዓመታት በኋላ ተጣሉ። እሱ ማገጠ፣ ቤቱን ትቶ ውጭ ውጩን ማለት አበዛ። እሷ በዚህ መሃል ጴንጤ ሆና ነበር። ከዚያ ከአንድ evangelical church ጋር በተደረገ ግንኙነትና በአንድ ባለስልጣን እገዛ በአንድ ባለሀብትም ድጋፍ ጭምር ወደ አሜሪካ ሄደች። ከዚያ በኋላ እሱ የአባዱላን ሚስት የራይልን እህት አግብቶ መኖር ጀምሮ ነበር። ሆኖም ነፍሰ ጡር እያለች የጤና እክል ገጥሟት ጽንሱ ተቋረጠ። ለዚህ የእሱ እጅ አለበት። በኋላ ላይ ከእሷም ጋር ተለያየ። በዚህ ምክንያት የአባዱላ ሚስት አብይን ማየት አትፈልግም። የሆነ ሆኖ ከዚህ በኋላ ሌሎች ሴቶችን ለማግባት ሞክሮ ነበር። ትዳር እንደ ሰልባጅ ልብስ አይበረክትለትም። ያገባል፣ ይፋታል። ዘንድሮ ደግሞ ትልቅ ኃላፊነት አናቱ ላይ ወደቀበት። ጠቅላይ ሚኒስትር ሆነ። በዚህ ወግ አጥባቂ ማህበረሰብ ውስጥ ልጅ ወይም ትዳር ሳይኖርህ አሊያም ፈት ሆነህ ለጠቅላይ ሚኒስትርነት ስትበቃ ተቀባይነትህ እምብዛም ይሆናልና ሚስትህን መልሰህ አምጣ ብለው እነ አባዱላ አማከሩት። ከዚያም ሽማግሌዎች ላከ። መጀመሪያ የሄዱት አባዱላና ሲሳይ የሚባል ባለሀብት ናቸው። ሲሳይ በአንድ ወገን የጎንደር ተወላጅ በመሆኑ ነው የተመረጠው። የዝናሽ ታያቸው የሀገር ልጅ መሆኑ ነው። ሁለቱም አሜሪካ ሲሄዱ ሰውየው ጠቅላይ ሚኒስትር ሆኗል። ለልጆቻችሁም ሆነ ለአንቺ ትልቅ ዕድል ነውና ተመለሺ አሏት። እሷም መጽሐፍ ቅዱስን ጠቅሳ በዝሙት ምክንያት መለያየቷ በእግዚአብሔርም የተፈቀደ ነው ብላ አሻፈረኝ አለች። አልሳካ ብሏቸው ተመለሱ። የታወቁ የፕሮቴስታንት ሃይማኖት ፓስተሮችም በጉዳዩ ላይ ጣልቃ ገቡ። የጌታ ሰው ወደ መንበሩ መጥቷልና ሚስት ሆነሽ ተመለሺ ብለው ለመኑ። በዚህ መሃል የአሜሪካ የደህንነት ተቋማት የኢትዮጵያ ቀጣይ ጠቅላይ ሚኒስትር ሚስትና ልጆች በዜግነት አሜሪካ የሆነው በእነርሱ ሀገር እንደሚኖሩ አወቁ። ከዚያም ወደ አንድ ደህንነታቸው ወደሚጠበቅበት ቦታ አዛወሯቸው። ከዚያ በኋላ ማይክ ሬነር ወደ አዲስ አበባ መጣ። ማይክ የተዋጣለት የጎዳና ላይ ነውጥ አቀጣጣይና ቀራጭ ነው። የሲአይኤም agent ነው። በተለያዩ የአፍሪካ ሀገራት አምባሳደር ተደርጎ በሰራባቸው ወቅቶች አሜሪካኖች የማይፈልጉትን መንግስት በአመፅ እንዲወድቅ የሚያስችል ተልዕኮ ይዞ ከውኗል። ቤኒን ለዚህ ምሳሌ ነች። ሆኖም ትራምፕ ከመጣ በኋላ በሀገሪቱ የውጭ ጉዳይ መስሪያ ቤት ውስጥ ተራ የሰው ኃይል አስተዳደር ሰራተኛ ተደርጎ ተመድቦ ነበር። ስላልተመቸው ትቶት ወጣ። በመጨረሻ ግን የኢትዮጵያ ጉዳይ እየሞቀ ሲመጣ ሲአይኤ አንድ ሁነኛ ሰው በአምባሳደርነት መሰየም ሲፈልግ ማይክ ሬነርን አገኘ። ከዚያም ወደ ኢትዮጵያ መጥቶ ከአብይ ጋር ተገናኘ። በዚህ ወቅት እርሱ ጠቅላይ ሚኒስትር የመሆኑ ነገር እርግጥ ስለነበር በዚህ ላይ የሚያግዘው ነገር እንደሌለ ያውቃል። ዋናው የአብይ ችግር አሜሪካዊቷ ሚስቱ ወደ ኢትዮጵያ አልመለስም ማለቷ መሆኑን ግን ሊደብቀው አልፈለገም። ማይክ ነገሩን በእኔ ጣለው አለ። የትዳርህን ጉዳይ አሜሪካ ትይዟለች እያለው ነበር። ከዚህ በኋላ አብይ ከማይክ ሬነር ጋር የወቅቱን የውጭ ጉዳይ ሚኒስትር ወርቅነህ ገበየውን መደበ። ከዚያም ወደ አሜሪካ ጉዞ ሆነ። ወይዘሮ ዝናሽ ታያቸው ዳግመኛስ የአብይ ሚስት ሆኜ አልኖርም፣ እኔ ትዳሬም ኑሮዬም ኢየሱስ ነው ብላ አሻፈረኝ ስትል ብትመከርም በአሜሪካ መንግስትና በኢትዮጵያ መንግስት ሚስትነትሽ ይመለስ የሚል ምልጃ ቢቀርብላት የምትሰጠው ምላሽ ተጠባቂ ሆኖ ሰነበተ። በመጨረሻም በዕለተ አርብ መጋቢት 21 2010 ዓ.ም በቅድመ ሁኔታ ተስማማች። ለህዝብ ቀዳማዊ እመቤት ሆኜ እንደምኖር ቢገለጽ ችግር የለብኝም፣ በቤቴ ውስጥ ግን ከአብይ ጋር አልጋ የሚያጋራ ትዳር አይኖረንም አለች። በዚህ ስምምነት መሰረት ጉዞ ወደ ኢትዮጵያ ለማድረግ ተወሰነ። ከዚያ በፊት ግን የኦሮማራ ቡድን የአብይን በዓለ ሲመት ለማከናወን ለዕለተ ቅዳሜ መጋቢት 22 2010 ዓ.ም ቀጠሮ ይዞ ደፋ ቀና እያለ ነው። መገናኛ ብዙሃንን እየጠራ፣ አምባሳደሮችን እየጋበዘ ቢሮ እየተረካከበ ነው። አብይም ሚስቱ የምትስማማ መስሎት በተቆረጠው ቀን ቃለ መሐላውን ሊፈጽም ንግግሩን ጽፎ ጨርሷል። በአማርኛና በኦሮምኛ ንግግር አቀርባለሁ ብሎ በእነ አባዱላ ተግሳጽ ነው የተወው። ያኔ አባዱላ አፈ ጉባኤም የኦህዴድ ነፍስ አባትም ነበር። በዚህ ሁኔታ ላይ ያሉ ግን አብይና ኦሮማራዎቹ ከአሜሪካ የብስራት ዜና ሰሙ። ዝናሽ ሚስት ትሆን ዘንድ በመርህ ደረጃ ተስማማች፣ ግን ቅድመ ሁኔታ አላት ተባለ። አብይም ብቻ እሺ ትበል እንጂ ለሁሉም ቅድመ ሁኔታ ዝግጁ ነኝ ሲል ማለ። ግን ለበዓለ ሲመቱ አትደርስም። ከ13 ሰዓታት በላይ የሚፈጀው በረራ ቅዳሜ ጠዋት ለሚካሄደው የጠቅላይ ሚኒስትርነት ድግስ ላይ አያደርሳትም። እናም በአሜሪካ መንግስት ተማጽኖ ቀዳማዊት እመቤት ለመሆን ለተስማማችው ለዝናሽ ታያቸው ሲባል ቅዳሜ ዕለት ሊካሄድ የነበረው የጠቅላይ ሚኒስትርነት ሹመትም ወደ ሰኞ መጋቢት 24 2010 ዓ.ም ተራዘመ። የአሜሪካ መንግስት በመሪዎቻችን የትዳር ጉዳይ ሳይቀር የሚያደርገው ጣልቃ ገብነት እያስገረመኝ የወዳጄን ቢሮ ለቅቄ ወጣሁ። በዚህ አላበቃም። የኢህአዴግ ወዳጄ የሰጠኝን መረጃ ይዤ እርሱ በውይይታችን ወቅት ያነሳቸውን ሰዎች ተከትዬ ወደ ማጣራት ገባሁ። ነገሩ በትክክል የተፈጸመ ነው። ይባስ ብሎ የእሱን ትዳር ለመመለስና ዝናሽን ሚስቱ ለማድረግ ኮሚቴ ተቋቁሞ እንደነበርም ሰማሁ። ቅዳሜና እሁድ የአብይን ስብዕና ለመኳል የተሰየሙ መገናኛ ብዙሃንን እየተከታተልኩ የሚስቱንና የእሱን ግንኙነት ከሚያውቁ ሰዎች ጋር እየተወያየሁ የተራዘመውን በዓለ ሲመት በተሻለ ጥራት ለመስራት ዝግጅት እያደረግኩ ስለ እርሱ የተጻፉ ሰነዶችን እያገላበጥኩ አሳለፍኩ። በዕለቱ 36 ደቂቃዎችን በወሰደው ንግግሩ ውስጥ 34ኛው ደቂቃ ላይ ሲደርስ ነው የነዘረኝ። ቃል በቃል እንዲህ ይላል። የሚስቶች ስኬት ሁለት ሶስት ነው። ሁለት ሲሆን አንዱ የራሳቸው ሌላው የባላቸው ነው። ሶስት ሲሆን ደግሞ የልጆቻቸውም ይጨመርበታል። አንዳንዴ ድል ስኬታቸው ከዚህ ይሻገራል። የእናቴን ራዕይ ተረክባ በብዙ የደገፈችኝና የእናቴ ምትክ የሆነችልኝን ውዷ ባለቤቴ ወይዘሮ ዝናሽ ታያቸው ከነዚህ ሚስቶች ተርታ ትመደባለችና እጅግ አድርጌ ላመሰግናት እወዳለሁ። ከዚህ በኋላ ይህ ሰው አስመሳይ ነው፣ ውሸታም ነው ወደሚል ድምዳሜ ደረስኩ። የማውቀውን የሚስቱን ጉዳይ በአደባባይ ሲዋሽ አየሁት። የማላውቀውን ሲነግረኝ ላምነው አልችልም። ኬንያውያን እኔ የማዝነው ዛሬ ስለዋሸኸኝ ሳይሆን ዳግም ላምንህ ባለመቻሌ ነው እንደሚሉት በዚህ ንግግሩ ጠቅላይ ሚኒስትሩ የማገጠባትን፣ ለስደት የዳረጋትን፣ በላይዋ ላይ አግብቶ የፈታትን ሚስቱን ለጠቅላይ ሚኒስትርነት ስኬት ምክንያት እንደሆነች አድርጎ ሲያወራ የውሸት ልኬት እንደሌለው የበለጠ ተረዳሁ። ከ2 ቀናት በፊት ሊካሄድ የነበረን በዓለ ሲመት ወደ ዛሬ ያዛወረው እሷ ለዚህ ድግስ እንድትገኝ ተብሎ መሆኑን፣ ይህም የተሳካው በጠንካራ ቅድመ ሁኔታና በአሜሪካ መንግስት ዲፕሎማሲያዊ ምልጃ መሆኑን ልቡ እያወቀ ጉዳዩን የሚያውቁ ይታዘቡኛል ሳይል ቀጠፈ። ይህንን ከተናገረ ከ18 ቀናት በኋላ ጎንደር ሄዶ በአካባቢው የተለመደውን ባህላዊ ልብስ ጃኖ ለብሶ ደግሞ ስለ ሚስቱ ሲያወራ ከሆዱ ጋር አገናኘው። እንዲህም አለ። ትንሽ ወታደር ሆኜ ነው ጎንደርን የማውቃት። በወቅቱ ምግብ ቤት ገብቼ አዝዤ እየበላሁ ጭማሪ ወጥ ስጠይቅ የምግብ ቤቱ ባለቤት እርጎም ይዘውልኝ መጡ። ለእርጎም እንደማያስከፍሉኝ ነገሩኝና ጨመሩልኝ። ከዚያ በኋላ ከጎንደር ጋር መወዳጀት ያስፈልጋል አልኩና ልጃችሁን አገባሁ። ትዳሩን ለሆዱ ሲል እንደገባበት መግለጹ ሳያበቃ አስቦበት የጎንደር ልጅ ላግባ ብሎ ያደረገው አስመሰለው። ውሸት ነበር። ዝናሽ ከዳንሰኝነት እኩል የመጀመሪያው ኃላፊነቷ እነ ጄኔራል አበባው ታደሰን ማጫወት እንደነበርና ከባድመ እስከ ሽራሮ የሚተረክ ጉዳይ በመሆኑ በዚያ ሰሞን በዚህ ሰፈር የነበሩትን ሁሉ የሚያወሩት ነው። ከዚያ በኋላም በይፋ ሕጋዊ ሚስት ሳትሆን መኖሯንና በሱ በደል ምክንያት ባህላዊ ጋብቻውም እንደፈረሰ በመጨረሻም በአሜሪካ መንግስት ምልጃ ወደ ኢትዮጵያ እንደመጣች እሱም ሆነ የቅርብ ወዳጆቹ ያውቃሉ። እሱ ግን ይህንን ብሎ ሲቀጥፍ አፉን እንኳን አልያዘው።